እንደምን ሰነበታችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታዮቻችን። ዛሬ በዕቅበተ እምነት አምዳችን ስር ማህበረ ቅዱሳን ለ27 ዓመታት ከዕቅበተ እምነት ጋር ተያይዞ ሲሰራቸው ስለነበሩ ስራዎች እንወያያለን። ለዚህም ሁለት መምህራንን እዚህ እንግዳ አድርገን ጋብዘናል። መምህራኖቹ ራሳቸውን እንዲያስተዋውቁ እድል እሰጣለሁ። መጀመሪያ ደርሰዋል።
ስሜ ዲያቆን ምትኩ አበራ ይባላል። በማኅበረ ቅዱሳን መደበኛ መምህር ሆኜ አገልግያለሁ። አሁን በቅርቡ ደግሞ ወደ ኦዲቶሪያል ቦርድ ተዘዋውሬያለሁ።
እናመሰግናለን። ራስዎትን ያስተዋውቁ መምህር።
እሺ፣ እኔ ዲያቆን አብይ እባላለሁ። በዚሁ በማህበረ ቅዱሳን በኢመደበኛ አገልግሎት ነው ሳገለግል የቆየሁት። እንግዲህ በትምህርትና ሐዋርያዊ አገልግሎት ክፍል በተለያዩ ክፍሎች ውስጥ አገልግያለሁ። በስብከተ ወንጌል ክፍል ኃላፊነት፣ እንደዚሁም ደግሞ የትምህርትና ሐዋርያዊ አገልግሎት ዋና ክፍል ምክትል ኃላፊም ሆኜ አገልግያለሁ። አሁንም እዛው ክፍል ውስጥ እያገለገልኩ እገኛለሁ።
መልካም። እንግዲህ ማህበራችን ከተመሰረተ እንግዲህ ወደ 27 ዓመታትን አሳልፏለኝ። እነዚህ 27 ዓመታቶች ሲያልፉ እንግዲህ ቤተክርስቲያናችን በቅዱስ ሲኖዶስ አማካኝነት በሰጠችው ኃላፊነት ማለት ነው። ይህም የቤተክርስቲያን ዋና ዓላማ የሆኑትን ያላመኑትን ማሳመን ላይ፣ ያመኑትን እንዲጸኑ ማድረግ፣ የጸኑትን ደግሞ ለቅድስና እንዲበቁ ማድረግ ላይ ስራ ሲሰራ ቆይቷል እና ማህበረ ቅዱሳን በዕቅበተ እምነት ዙሪያ የሰራቸው ብዙ ስራዎች አሉ። ስለዚህ መጀመሪያ ላይ ዕቅበተ እምነት የሚለው ምንድን ነው የሚለውን እንደው ትርጉሙን እንደው እርስዎ ቢያብራሩልን።
እሺ፣ እግዚአብሔር ይስጥልን። ያው ዕቅበተ እምነት ማለት ያው ቃሉ እንደምነግረን የሁለት ቃላት ጥምር ነው። እምነትን መጠበቅ የሚል ትርጉም ነው በቀጥታ ትርጉም እንትን ስንለው፣ ይሄ ደግሞ ከአንድ ምዕመን ጀምሮ እስከ ቅዱስ ሲኖዶስ ድረስ ያለውን መዋቅር ሁሉ የሚያካትት ነው። አንድ ምዕመን እምነቱን መጠበቅ መቻል አለበት። ቤተሰብ እምነቱን መጠበቅ መቻል አለበት። በአጥቢያ ደረጃ ያሉት ምዕመናን እምነታቸውን መጠበቅ አለባቸው። እንደዛ እያለ እስከ ቅዱስ ሲኖዶስ እስከ ብፁዓን አበው ሊቃነ ጳጳሳት ድረስ ያለው የቤተክርስቲያኒቷ መዋቅር የሚያካትት እምነትን ሃይማኖትን የመጠበቅ ተግባር የሚለውን ትርጉም ይዞ ነው የምናገኘው።
መልካም። ዕቅበተ እምነት ስንል እንግዲህ አቀበ ጠበቀ ነው እና እምነትን ከምንድን ነው የሚጠብቀው የሚለውን መምህር ቢያብራራሉን። ይሄንንስ ደግሞ ስራውን የሚሰራው ማን ነው? የተለይቶ የተሰጠው አካል አለ ወይ ይሄን እንዲሰራ?
ጥሩ ጥያቄ ነው። ዕቅበተ እምነት ያው ወንድማችን እንደተናገረው ነው፣ ሃይማኖትን መጠበቅ ሆኖ እንግዲህ በመደበኛ ደረጃ ገና ከአራተኛው መቶ ክፍለ ዘመን ጀምሮ ከጉባኤ ኒቂያ አንስቶ ማለት ነው፣ በወቅቱ ለሚነሱ መናፍቃን አላውያን ከሃይማኖት ከስርዓቱ ውጪ አስተምሮ የሚያስተምሩና ምዕመናኑን የሚያስጨንቁ አካላት በተነሱ ጊዜ መስመሩ ይሄ ነው ብሎ መናገርና ከመስመሩ ውጪ የሆኑትን ደግሞ አውግዞ የመለየት ስራ ነው። በጣም ሰፋ ስናደርገው ማለት ነው። የሚጠበቀው ከኑፋቄ ነው፣ ከጥርጥር፣ ከክህደት ነው የሚጠበቀው። ከእምነቱ አስተምህሮ ውጪ የሆኑ ልክ በመጽሐፍ ቅዱስ ላይ ተዘርቶ ስንዴው በመካከል እንክርዳድ እንደታየና በአጭር ቃል ከስንዴው መሀል እንክርዳዱን የመለየት እና ከእንክርዳድ የመጠበቅ ስራ ነው ዕቅበተ እምነት። ማን ነው የሚሰራው የሚለው አማኙ ነው የሚሰራው። ምክንያቱም እምነት መጠበቅ ስለሆነ እምነቱ ያለው ሁሉ ይጠብቃል ማለት ነው። እምነቱ የት ነው ያለው? ቅድም በጥሩ ሁኔታ ተገልጧል። ከአንድ ምዕመን ይጀምራል፣ ቤተሰብ አለ፣ አማኙ በሙሉ ነው። ስለዚህ ያንተን እምነት ሌላ ሰው አይጠብቅልህም። ከአማኙ በላይ የሆነውን ነገር ግን በዓለማዊ ሕግ በአገሪቷ በምትተዳደርበት ሊሆን ይችላል፣ ዓለም በሚተዳደርበት ሕግ መሰረት እውቅና ያለው አካል ደግሞ አለ። ከቅዱስ ሲኖዶስ ጀምሮ ወደ ታች ሀገረ ስብከት አለ፣ አጥቢያ ቤተክርስቲያን ሰበካ ጉባኤ አለ። በሕግ ፊት ለሚሆኑ ነገሮች ደግሞ እነዚህ እውቅና ያላቸው አካላት ስራውን የሚሰሩ ይሆናል። ሲጀምር ግን እያንዳንዱ የእምነት ጠባቂ የሚሆነው ምዕመኑ ነው ማለት ነው።
መልካም። እንግዲህ እምነትን መጠበቅ ስንል እንግዲህ እንደተናገሩት እርስዎም የተለያዩ መናፍቃን በስሙ እየተነሱ የእኛን አማኞችን ለመውሰድ የሚጠቀሙባቸው ብዙ መንገዶች አሉ። ምናልባትም ጠቀስ ጠቀስ ብናረጋቸውም ኢኮኖሚያቸውን እያዩ፣ በቋንቋቸው እያዩ፣ በተለያዩ መንገዶች አማኞችን የመውሰድ እና አርዮስንም ከዛም በፊት ከዛም በኋላ የተነሱን መናፍቃን ብናያቸው ሰፈር ለሰፈር እየገቡ ምን እያሉ እንግዲህ ይወስዱ ነበር ሰውን። እና እኛስ የኛ ቤተክርስቲያን ወይም ማህበረ ቅዱሳን ሲመሰረት የተሰጠው ዓላማ ጋር ተያይዞ እንዴት ነው መስሪያ መንገዶቹ ምን ነበር? እነዚህ ለመመለስ የተጠቀመባቸው?
እንግዲህ የዕቅበተ እምነቱ ስራ ማህበረ ቅዱሳን አንዱ የተመሰረተበትም ዓላማው ነው፣ ገና ሲጀምር ማለት ነው። እንግዲህ መጀመሪያ ላይ ከከፍተኛ ተቋም ጀምሮ ተማሪዎቹ የነበረባቸው ችግር፣ የዩኒቨርሲቲ ተማሪዎች ማለት ነው፣ አንደኛው የወቅቱ ርዕዮተ ዓለም ነው፣ አገሪቷ የምትከተለው ርዕዮተ ዓለም። ሁለተኛው የመናፍቃኑ ወይም የኑፋቄ እንቅስቃሴ ነበር። ከዛ ጊዜ ጀምሮ ነው ወጣቶቹ ስለተጨነቁ ከራሳቸው ጀመሩ፣ በጽዋ ማህበር በመሰባሰብ አስተማሪዎቹን በግል በማምጣት ከዛ በኋላ እያደገ ነው የሄደው። በተጠናከረ መልኩ ግን በተለይ በ80ዎቹ ውስጥ የመናፍቃኑ እንቅስቃሴ በተለይ የተሃድሶ እንቅስቃሴ በጣም ከባድ በነበረበት ሰዓት የትምህርት ክፍሉም እንቅስቃሴ፣ ድሮ ትምህርት ክፍል ነበር የሚለው ማስተባበሪያ ሳይሆን በፊት ማለት ነው፣ ትኩረት አድርጎ ይሰራ የነበረው እዚሁ ጉዳይ ላይ ነው። እንዴት ነበር ይሰራው የነበረው? የዕቅበተ እምነቱ ስራ በዋናነት ከተለመደው መደበኛ ከሆነው የጉባኤ የስልጠና የትምህርት መርሃ ግብር ወጣ ባለ መልኩ ልዩ ስልጠናዎች ይዘጋጃሉ። ልዩ ስልጠናዎች ችግሩ ጎልቶ በሚታይበት ቦታና ለተወሰኑ ጉዳዩ ለሚመለከታቸው አካላት፣ ለሰንበት ትምህርት ቤት ወጣቶች፣ ለአካባቢ ወጣቶች፣ ለካህናት ይሆንና በመረጃ የተደገፈ ማለት ነው። በምስል በድምፅ በዛኛው angle ያሉ አጽራረ ቤተክርስቲያን የሚሰሯቸውና ያቀዷቸው እየሰሯቸው ያሉ ስራዎችን በመረጃ በማስደገፍ የተለዩ ስልጠናዎች ይሰጡ ነበር። ልዩ ጉባኤያትም ይካሄዱ ነበር። ልዩ ጉባኤ ማለት አሁን ከመደበኛው መርሃ ግብር የተለየ አስተምሮ ኖሮት ሳይሆን ያ በተለመደ መንገድ ምዕመናንን ለማጽናት የምንጠቀምባቸውና የእኛን ምዕመናን ለማረጋጋት የምንጠቀምባቸው ዘዴዎች አሉ። ከዛ ወጣ ባለ መልኩ መሰረታዊ የሆኑ ትምህርቶች ላይ ያነጣጠረ፣ መናፍቃኑ ለሚያነሷቸው ጥያቄዎች ምላሽ መስጠት የሚችል፣ አንጋፋ የቤተክርስቲያኒቱ ሊቃውንት የሚሳተፉበት፣ ዘማሪያንም መምህራንም ማለት ነው እና ሁሉንም ያማከለ ማዕከል በሆነ ቦታ ላይ የሚዘጋጅ፣ ብዙ ሰው እንዲገኝ በተለየ መልኩ ቅስቀሳዎች የሚደረጉበት ትኩረት ተሰጥቶት ማለት ነው የሚሰራ ልዩ ጉባኤ ነበረ። ከዛ በኋላ መጽሐፍቶችን ይሄንኑ ጉዳይ የሚያነሱና ምላሽ የሚሰጡ አነስተኛም ትልልቅ መጽሐፍቶችን፣ ምስልና ድምፅ የያዙ ቪዲዮዎችን ሊቃውንቱን በማነጋገር በዚህ በተሃድሶ ዙሪያ ምላሽ የሚሰጥባቸው የምስል ወድምፅ ዝግጅቶች ነበሩ። ልዩ ልዩ የህትመት ውጤቶችንም እነዚህን ነገሮች በሙሉ በማከናወን ነበር ይሰራ የነበረው።
መልካም፣ እንግዲህ መጋቤ ሰናይ አቶ ደርሰው ልምጣና ማህበረ ቅዱሳን የራሱ የሆነ የስብከተ ወንጌል ተቋም አለው። ያ ማለት የራሱን የቻለ ክፍል አለው እና እርስዎም በዚያ ክፍል ሲያገለግሉ ስለነበር እምነትን ላላመኑት ወይም የኛ ኦርቶዶክስ ተዋሕዶ እምነት ላልደረሳቸው ሰዎች በምን አይነት መንገድ ሲተላለፍ እንደነበር፣ ያመኑትንስ ከተለያየ ቋንቋ ጋር ተጠቅመው ይወስዷቸው የነበሩትንስ እንዴት ነበር ይመልሱ የነበሩት? ያብራሩልን እሱ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ማኅበረ ቅዱሳን ቅድም መምህር ምትኩም እንደገለጸው ከተመሰረተበት ዓላማው አንዱና ትልቁ ያው ከርእዩ ጀምረን ስንመለከት ሁሉም የዓለም ሕዝብ የክርስትናን ሃይማኖት ተቀብሎ ለመንግስተ ሰማያት ስበቃ ማየት የሚል ነው የማኅበረ ቅዱሳን ራእይ። የቤተክርስቲያኒቷም የክርስቶስም ወንጌል መሰረቱ እሱ ስለሆነ ትምህርት ክፍሉ እንግዲህ ዛሬ ትምህርትና ሐዋርያዊ አገልግሎት ማስተባበሪያ የተባለው ትምህርት ክፍል ተብሎ ነው አገልግሎቱን ሲሰጥ የቆየው። እንግዲህ በትምህርት ክፍሉ አገልግሎት ውስጥ በጣም በስፋት ስታይ የነበረው ክፍሎች ውስጥ አንዱ ይሄ የስብከተ ወንጌል አገልግሎት ክፍል ተብሎ የሚጠራ ክፍል ነበር። የስብከተ ወንጌል አገልግሎት ክፍል ያኔ የነበራቸው ንዑስ ክፍሎች አንዱ አሁን ወደ ማስተባበሪያ ከፍ ያለው የዕቅበተ እምነት ንዑስ ክፍል ነበረ። እንደገና ደግሞ የስብከት ክፍል ተብሎ የሚጠራ ክፍል ነበረው። በዚህ በዕቅበተ እምነቱ ቅድም መምህር ምትኩ እንዳነሳው በዚህ በጸረ ተሐድሶ አገልግሎት ላይ ሰፊ ስራዎችን የመስራት፣ በተለይ ከማኅበረ ቅዱሳን ጋር ከሚሰሩ ይህን ጉዳይ ከተረዱ ችግሩ ይነሳ የነበረው ታድሶ፣ በተለይ አሁን ታድሶ የሚባል አለ ወይ ታድሶ እስከ ቅርብ ጊዜ ድረስ የመጀመሪያዎቹ ታድሶች በተለይ የዚህ የመነኮሳቱ አሁን ወደ አሜሪካ እንትን ያሉት ማኅበረ ቅዱሳን ያንን መረጃ አምጥቶ ትንሽ ጥላንጭል አሳየ። ከዛ በኋላ የለም ወደ ማለት እንደገና ተመለሰ። እንደገና ታድሶ አለ ወይ ከሰባኪያኑም ከዘማሪያኑም ከሰንበት ቤቶች ጋር መረጃ አጠናክሮ ታድሶ ምንድን ነው ጸባዩ፣ እንዴት ተመሰረተ፣ አሁን ምን እየሰራ ነው፣ እንዴት እየሄደ ነው? ምክንያቱም ልክ እንደ አመድና እንደ ዱቄት ተመሳስሎ የሚኖር ነው። መዋቅሩን በሙሉ ጨብጠው ይዘውታል። በየአውደ ምሕረቱ የምታዩት እነሱ ናቸው። ስለዚህ ያ ክፍል ይሄ የዕቅበተ እምነት ንዑስ ክፍል ምንድን ነው ስሰራ የነበረው? መረጃዎችን የማሰባሰብ፣ ከ100 የሚበልጡ በተሐድሶ መናፍቃን የተጻፉ መጻሕፍቶች እንዲሰበሰቡ፣ ቁጭ ብሎ የቴሌቪዥን መስኮቶቻቸውን መከታተሉ ነበሩ። ዛሬ የተሰበኩትን ስብከቶች የእነሱን አውጥቶ አውርዶ የሚያመጡ ነበሩ። ከዛ ባለፈ ደግሞ መዝሙር ካሴት አሁን በብዛት በዚህ በተሐድሶ እንትን እንዲጠፉ ከተደረጉት ውስጥ አብዛኞቹ የመዝሙር ካሴቶች ነበሩ። መዝሙር ካሴት ውስጥ ህዝቡ በብዛት የማያውቃቸው ብዙ ነገሮች ስለነበሩ እሱን ለይቶ የማምጣት፣ ከዛ በኋላ ይሄ አለ ይሄ ችግር አለ የሚለውን ማሳየት፣ ያን ችግር ሰዎች ከተረዱ በኋላ፣ ምክንያቱም ለምዕመናን መለየት ከባድ ነው። ለምሳሌ አንድ ዝም ብሎ አንድ መዝሙር አንስተህ ድንግል ማርያም ደስ ይበልሽ የአምላክ ጸጋ የመላብሽ ከማህፀንሽ በኩሩ ፍሬ ያድነናል እስከ ዛሬ የሚል መዝሙር አለ። ህዝቡ ልል ብሎ ነው የሚሰማው። ውስጡ ግን ከማህፀንሽ በኩሩ ፍሬ ከወለድሻቸው ልጆች ሎቱ ስብሐት መካከል የመጀመሪያው ያድነናል። ይሄን አሁን ለምዕመናን ለማሳየት ቁጭ ብሎ analysis ሰርቶ ከዛ በኋላ ይሄ ነው ክፍተቱ ብሎ ያንን ካሳዩ በኋላ የጋራ ነገሮች ተይዘው በመረጃም ቅድም መምህር ስል እንደነበረው በማስረጃም በቪዲዮ ምንም የተቀረጡትን ስራዎች ከሌሎች በተለይ የጸረ ተሐድሶ ጥምረት ተብሎ ከተዋቀሩ የሰባኪያንና የዘማሪያን ህብረት ጋር አብሮ የመስራቱን ነገር ይሄ ንዑስ ክፍል ብዙ ነገሮችን ያዋቅ። ሁለተኛው ስብከት ክፍል የተባለው የስብከት ወንጌል ማስፋፊያ ፕሮግራም የሚለው እስኪመጣ ድረስ የስብከት ክፍሉ ስልጠና፣ ስብከት ክፍል ስር ትምህርት ስልጠና የሚባል አለ። የመጀመሪያዎቹን ሰልጣኞች የሐመር አሁን ዛሬ በሐመር ያለችዋን ቤተክርስቲያን፣ ከጋምቤላ፣ ከቤኒሻንጉል ጉሙዝ ዛሬ በጉሙዝ ያለውን አገልግሎት፣ በኦሮሚያ በተለያዩ ቦታዎች ኮንሶ፣ በኮንሶ ያለችውን ቤተክርስቲያን፣ እነዚህ ቦታዎች ሁሉ ያሉትን ቤተክርስቲያን እንዲመሰርት ያደረገው ማርሳን ውስጥ የነበረው የትምህርት ክፍል ነው። ምክንያቱም ስልጠና አምጥቶ እነዚህን ያሰለጠነ፣ እነዛ ተመልሰው በጣም ብዙ ሰዎችን አስተማሩ። ያ እየሰፋ እየሰፋ በአንድ ጎኑ ስታይ ደግሞ መጠበቅ የሚባለው ላይ በተለይ የቤተክርስቲያኒቷ የስብከተ ወንጌልና ሐዋርያዊ ተልእኮ አገልግሎት ጠንካራ ስላልነበረ የሚሄዱ ምዕመናን ደግሞ ነበሩ። ስለዚህ ሁለቱን compare ሲደረግ የምዕመናን ፍልሰት ስላለ እንደገና ራሱን ችሎ የጠፉትን የሚያመጣ ክፍል ያስፈልጋል ተብሎ በፕሮጀክት በማርሳን ቀርቦ የስብከተ ወንጌል ማስፋፊያ ፕሮጀክት ከመባሉ በፊት 2011 በምዕመናን data ላይ ተመርኩዞ ማለት ነው 2011 የሚለው መጣ። 2011 የሚለው ማስፋፊያው እስኪመጣ ድረስ ግን ትምህርት ክፍሉ በጣም ብዙ ሰዎችን አሰልጥኗል። እነዛ የሰለጠኑ ሄደው አስተምረው እያንዳንዱ በአራቱም አቅጣጫ ስትሄድ አስተምረው አጥምቀው ይህንን አገልግሎት የማምጣቱ ዛሬ ሰፍቶ እንግዲህ ትላንትና የመጀመሪያዎቹ በስም ስንጠራቸው ትልልቅ ሽማግሌዎች ከሐመር የመጡ፣ ትልልቅ ሽማግሌዎች ከኮንሶ የመጡ 66 ዓመት ሽማግሌዎች እነሱ ናቸው ስብከት እንትን ብለው ሄደው ያስተማሩት። ያ እየሰፋ እየሰፋ ከጉሙዝ ከጋምቤላ ሲመጡ ከሶማሌ ክልል ጭምር መጥቶ ማርሳን እዚህ አሰልጥኗል። ያላመጣበት ቦታ የለም። አሁን በተለይ በዚህ በሰሞኑን ስናይ ከነበረው የስብከት ፕሮግራም በዚህ በበሽታው ምክንያት ተስፋ ልዑኩ ሲያቆማቸው የነበሩት የተለያዩ ቋንቋ ሰባኪያን አብዛኛው በትምህርት ክፍሉ የሰለጠኑ ናቸው። ስለዚህ ያን አገልግሎት ስሰራ ነበረና ያ አገልግሎት እንግዲህ ባለፉት 20 ምናምን ዓመታት እንግዲህ ከቅርብ ጊዜ ወዲህ ደግሞ ማስፋፊያ የሚለው መጥቶ አሁን ሐዋርያዊ ተልእኮ ተብሎ ነው የሚጠራው ክፍል ውስጥ የስብከት የሐዋርያዊ ተልእኮ ዋና ክፍል፣ የስብከተ ወንጌል ዋና ክፍል ተብሎ ሁለቱ ያ ራሱን ችሎ ይሄም ራሱን ችሎ መደበኛ አገልግሎት ሆኖ የቀጠለበት ሁኔታ ነው ያለው።
መልካም፣ ምናልባት እዚህ ላይ በደንብ እንድንወያይበት ማለት ነው። እንዲህ መናፍቃን እንግዲህ የኛን ምንድነው ለምድ ለብሰው፣ ያ ማለት አሁን የኛን ከበሮ ይዘው የኛን ጸናጽል ይዘው መጽሐፍ ቅዱሱን ሁሉን የኛን ነገር ይዘው ህዝቡ ዘንድ ገብተው በሰንበት ትምህርት ቤት ምናልባት የታድሶዎችም እንቅስቃሴ በየማህበራቱ እየገቡ ምእመንን የመውሰድ የመበረዝ ህዝቡ ላይ በየመንገዱ እየዞሩ ብዥታን መፍጠር ስራ ይሰራሉ እና ከዚህ አንጻር በምን አይነት መንገድ ነበር እንደው ማህበረ ቅዱሳን ሲሰራ የነበረው?
በጣም ከባድ የሚያደርገው ጉዳዩን አንደኛው እነሱ የሚሰሩበት መንገድ ቅድም እንደተባለው ጥሩ ምሳሌ ነው መምህር አብይ ያመጣው የአመድና የዱቄት ምንም ልዩነቱን በወንበር ትምህርት ያሉ ሊቃውንት ካልሆኑ በስተቀር በምዕመናን ደረጃ ምንም መለየት በሚያስቸግር መልኩ ነበር አለባበሳችን። አሁን አንዳንዶቹ እንደውም በሰንበት ቤት ውስጥ ሁሉ ያለፉ በቅኔ ማህሌቱም ያለፉ ናቸው። ሁለተኛው ከባድ ነገር የሚያደርገው መዋቅር ውስጥ ነበሩበት ከታች ከአጥቢያ ጀምሮ እስከ ጠቅላይ ቤተ ክህነት ድረስ ማለት ነው። እና አንዳንድ ጊዜ ቱባ የሆነ መረጃ እነሱ ጋር ነበር የሚደርሰው። እዚህ አካባቢ እንዲህ አይነት ነገር አለና ምን እናድርግ ተብሎ ምክር ሁሉ የሚጠየቁት እነሱ እስከሚሆኑበት ድረስ። ስለዚህ ቁጭ ብሎ ማሰብ ይጠይቃል። ዝም ብሎ አውደ ምሕረት ላይ ብቻ መጮህ አይደለም። ዝም ብሎ ጽሁፍ መጻፍ ብቻ አይደለም። ስለዚህ መዋቅሩ አካባቢም መታየት ነበረበት እና በዚህ ዙሪያ መስዋዕትነት የከፈሉ ብዙ ወንድሞችና እህቶች አሉ። እንደውም አንዳንዶቹ ታላላቆቻችን ሲነግሩን ቁጭ ብለው ስልጠና ወስደው እስከ አመራር ደረጃ ላይ የደረሱ እና ማታ ማታ የእነሱን ጭንቅላት brainwash ለማድረግ መከራ ነበር። ጸሎት ይጸለይላቸው ነበር። የያዙትን እንዲተፉ እንዲያወጡ፣ ሌላ ትምህርት እንዲሰጣቸው ጥረት ይደረግ ነበር። እነሱን እንደገና rehabilitate ማድረግ፣ እንደገና renew ማድረግ በጣም ከባድ ስራ ነበር እና እነሱ መስዋዕትነት ከፍለዋል። በቃ ምንም እስከማይለዩ ድረስ እዛው ሆኖ ማለት ነው document እና መረጃዎችን ይዘው የሚመጡበት ሁኔታ ነበር። ከዚህ አንጻር ምን ነበር ይደረግ የነበረው? የመጀመሪያው ለህዝቡ ግንዛቤ መሰጠት ነበረበት። ምንድን ነው ተሐድሶ ማለት? አንዳንዱ እንደውም ሰነፍ በራሱ አርጩሜ እንደሚባለው አንተ በሰጠው አጀንዳ መልሰው ሊጨፈጭፉ ይችላሉ እና በትክክል ካላብራራኸው አንዳንድ ጊዜ እንደውም ወደ ማህበረ ቅዱሳን ይዞር ነበረ፣ ወደ ትክክለኛ መምህራን የሚዞር ነበር። ተሐድሶ ማለት እነገሌ ናቸው እየተባለ። ስለዚህ ምንድን ነው ተሐድሶ የሚለውን በስነ ስርዓት ማስረዳት ማስረጽ ነበር። አንዳንዴ አስታውሳለሁ ለተልእኮ ስንሄድ ልኡካኑ ገና እንደመጣን ታላላቅ የአካባቢው ሹማምንቶች፣ የሀገረ ስብከት ሹማምንቶች ሊሆኑ ይችላሉ፣ ወረዳ ላይ ያሉ፣ የመጀመሪያ መመሪያ የሚሰጠን ተሐድሶ ብላችሁ እንዳትጠሩ፣ ምክንያቱም ተሐድሶ የሚባል ነገር እንዳታነሱ ነበር። ስለዚህ ህዝቡም ተሐድሶ የሚል ነገር ሲነሳ ሌላ ነገር ስለተነገረው ድንጋይ ምናምን ሁሉ ወደ ማንሳት ነው። ስለዚህ እንዴት አድርገን ነው መጀመሪያ ይህንን ማስረጽ ያለብን? እሱ ትንሽ ትግል ጠይቋል፣ ትዕግስትም ጠይቋል። ህዝቡ ከጨበጠው ከተረዳው በኋላ አንዱ ነገር ይሄ ነው። ከተረዳው በኋላ አጋዥ ነው የሚሆነው ሰው ማለት ነው። እና እሱን የመስራት ስራ ነበረ። ከዛ ቀጥሎ ህዝቡን ይሄን ካሰረጽን በኋላ አውደ ምሕረቱን የመቆጣጠር፣ ምክንያቱም እኛ የዘመቻ ስራ ነው የምንሰራው። የሆነ ጊዜ ባህር ዳር፣ የሆነ ጊዜ ጎንደር ልንሄድ እንችላለን። ከዛ በኋላ እንወጣለን። ተመልሶ ደግሞ እዛ ቦታ ላይ ሌላ ሰው ነው እና አውደ ምሕረቱ እንዴት ነው መጠበቅ ያለባቸው የሚለውን ነገር ደግሞ ማጥናት ጀመርን። ስለዚህ እንዴት መጠበቅ እንዳለባቸው ስልታዊ የሆኑ እቅዶች ተነድፈው በዛ ዙሪያ መሰራት ተጀመረ። እውነት ለመናገር ከቅዱስ ሲኖዶስም ቀድሞ፣ ከማኅበረ ቅዱሳንም ቀድሞ፣ ከህግ አካላትም ቀድሞ ከአውደ ምሕረት እነዚህ የማይገቡ ሰባኪያንና ዘማሪያንን ያወረዳቸው ህዝቡ ነው፣ ግንዛቤው ስላለው ማለት ነው። No አንተ አታስተምረንም ቁጭ በል ማለት የጀመረው ሰው ነው። ይጠራቸውም የነበረው ሰው ነው፣ ያወረዳቸውም ሰው ነው። እኛ ከወረዱ በኋላ ነው የደረስነው። እንዲወርዱ ግን ስራ ተሰርቷል። ከዛ በኋላ ምክንያቱም አውደ ምሕረቱን መፈንጫ አድርገውት ነበረ። ቀልድ ነበር የሚነገረው፣ ቧልት ነበር። አንዱ ስልት ይሄ ነው። ጠንካራ ትምህርት እንዲሰጥ አይፈለግም። አውደ ምሕረቱ ላይ በጣም አምሽተው 3 ሰዓት ጉባኤ ይጀመራል። ከዛ ከ3 ሰዓት እስከ 4 ሰዓት፣ ከዛ በኋላ ጭፈራ ነው የሚሆነው። ሌላ መምህር ጥሩ ትምህርት ካስተማረ በኋላ በመዝሙር ያንን ማጥፋት፣ መዝሙር in quote ይቀመጥልኝና በእነሱ ስልት ያንን ማጥፋት ነበር። ስለዚህ አውደ ምሕረቱን clear ማድረግ ነበረብን። እሱ አንድ ትልቅ ስራ ነበረ። እሱ ተሰርቷል። በዚህ መልኩ ነበር ሲሰራ የነበረው ማህበሩ። ሌላው ከአውደ ምሕረቱ ዘለው የገቡት ወደ መንደር ነው። መንደር ገቡ። ትልልቅ ግቢዎችን መጠቀም፣ ትልልቅ አዳራሾችን መጠቀም፣ የመንግስት አዳራሾችን መጠቀም ነበር። እንደውም አንድ ሰሞን ቤተክርስቲያን ባዶ እየሆነች ሰው ሁሉ ወደ አዳራሽ መሄድ ጀምሮ ነበር። ይሄ እንግዲህ አንዱ የፕሮቴስታንት ስልት ነው። አለባበሳቸው እንደፈለገ ነው የሚሆነው፣ ንግግራቸው እንደፈለገ ነው የሚሆነው። ስርዓተ ቤተክርስቲያን የጠበቀ አይሆንም። ሰው ቤተክርስቲያን ሲመጣ ሙዳየ ምጽዋት ይከታል፣ አስራት በኩራቱን ይዞ ይመጣል፣ ቅዳሴ ጸበል ይጠጣል፣ ያስቀድሳል፣ ቃለ እግዚአብሔር ይሰማል። ከዚህ ሁሉ እንዲጠፋ ትውፊቱ ምኑም እንዲቀር ስለተፈለገ ወደ አዳራሽ ውስጥ የመግባት ነበር። ይህን ደግሞ ከህግ አካላት ጋር፣ ከሀገረ ስብከት አመራሮች ጋር፣ ከጠቅላይ ቤተ ክህነት አባቶቻችን ጋር፣ ወረዳ ላይ ካሉ ሰንበት ትምህርት ቤት ካሉ በመነጋገር፣ በአካባቢው ካሉ የህግ አካላት ጋር በመነጋገር ስራዎች ተሰርቶ ከዛም እንዲለቁ ተደረገ ማለት ነው። ከዛ በኋላ ራሳቸውን ችለው ለእምነታቸው ስም አውጥተው መንቀሳቀስ ጀመሩ። ከዛ ህዝቡ ጥያቄ ጠየቀ። ከመንግስት ከማህበራት ማደራጃ ከሚባለው ተቋም ደብዳቤ ይዘናል አሉ። እንደዚህ ከሆነ የእኛን አይከን መለያችንን፣ ቀሚሳችንን፣ ቆባችንን ታወልቁና እንደ ማንኛውም ሰው መቀጠል ትችላላችሁ ተብሎ በዛ መልኩ እንዲቀጥሉ ተደረገ። መጨረሻ ላይ ምንድን ነው የሆነው? አጀንዳው ወደ ቅዱስ ሲኖዶስ እንዲመጣና ቅዱስ ሲኖዶስ የመንፈስ ቅዱስ የሚመራው ጉባኤ ነው። በነገራችን ላይ አንዳንድ ሰዎች ጉዳዩን ለቅዱስ ሲኖዶስ እንዲቀርብ አድርገን አስወሰንን ሲባል ቅዱስ ቅዱስ ሲኖዶስን እጅ ጠምዝዞ የማሰራት የሚመስላቸው ሰዎች አሉ። አባቶቻችን ሰዎች ናቸው። አውደ ምሕረት ላይ ነው ብዙ ጊዜ ሰውን የሚያውቁት። ታች ላይ ሰንበት ትምህርት ቤት ላይ እና ምእመናኑ ታች በየቤቱ ያለውን ነገር ላይረዱት ይችላሉ። በእርግጥ በመንፈስ ቅዱስ የሚያውቁት ነገር እንደተጠበቀ ሆኖ ማለት ነው። ቅድም እንዳልኩት ደግሞ መናፍቃኑ መዋቅሩን ሁሉ ይዘውታል። ስለዚህ ለነሱ የሚነግሯቸው የተሸፈነ ነው፣ ጥቁር መጋረጃ አለ። ያን ገልጦ ማሳየት ያስፈልጋል እና ወደ ሰንበት ትምህርት ቤት እንቅስቃሴው ተገብቶ በእውነት የአዲስ አበባ ሰንበት ትምህርት ቤት ወጣቶች ትልቅ ታሪክ ሰርተዋል። በአይነቱ ታይቶ ተሰምቶ የማይታወቅ ትልቅ በዓለም አጠራር ሰላማዊ ሰልፍ ነው። በመንፈሳዊ ምን እንደሚባል አላውቀውም። ዩኒፎርማቸውን ለብሰው እዚህ 4 ኪሎ ቅድስተ ማርያም የቅዱስ ሲኖዶስ ስብሰባ ከመካሄዱ በፊት በዋዜማው ጸሎት መርሃ ግብሩ ላይ ተገኝተው የተሃድሶ እንቅስቃሴ በጣም ከባድ ነው። ምዕመናን እየተበሉ ነው። ቤተክርስቲያን ወደ መዘጋት ደረጃ እየደረሰች ነው። ስለዚህ አባቶቻችን ጉዳዩን መርምራችሁ እልባት ስጡልን የሚል ጥያቄ ያቀረቡ፣ ወደ ሊቃውንት ጉባኤ ተመራ። ከዛ እነዛ ሰዎች እንዲወገዙ ሁሉ ሆነ ማለት ነው። ስለዚህ ይሄ የዕቅበተ እምነት ስራው ውጤት ነው። ይሄን ብቻውን አልሰራም ማህበረ ቅዱሳን። የእግዚአብሔር ችሮታ እንዳለ ሆኖ ቅድም እንደተጠቀሰው ኢመደበኛ የሆኑ አገልጋዮች የአጥቢያ ሰባኪያን፣ የቴዎሎጂያን፣ ሀገረ ስብከት ላይ ያሉ ታላላቅ አባቶች፣ በተለይ አንጋፋ የሆኑ የጥንት ዘማሪያን እነ ኪነ ጥበብ ወልደ ቂርቆስ ሊቀ መዘምራን ማለት ነው። እነሱን ሁሉ በየበረሃው እያንከራተትናቸው ይዘናቸው እንሄድ ነበር እና ህዝቡ እንዲያውቀው የቤተክርስቲያኒቷ ስርዓት ምን እንደሚመስል ከነዚህ ሁሉ ጋራ ተሰርቶ እዚህ ደረጃ ላይ ተደርሷል እና ይሄ ነበረ የተከናወነው።
እናመሰግናለን መምህር። ምናልባት እንግዲህ እንደዚህ እንዳሁኑ ጊዜ ማለት ነው የቴሌቪዥን መርሃ ግብርም ሳንጀምር በነበሩባቸው ጊዜያቶች ትምህርታችንም እንዲሁ ለማስተላለፍ በጣም እንቸገር እንደነበር ይታወቃል እና መምህራንን ከየቦታው ድረስ በመላክ ብዙ በረሃ ብዙ ችግር እየደረሰባቸው ነበር የሚያስተምሩና ምናልባት እርስዎም በዚህ ጉዳይ ዙሪያ ምናልባት በየትምህርት ቤቱም በየተለያየ ቦታ ላይ መናፍቃን ስራቸውን ይሰራሉ። ምእመኑ የኛ የቤተ ክርስቲያናችን ምእመን አማኝ ደግሞ ይሄንን ያን ያህል ሳይረዳው ነበር የቆየው። አሁንም ድረስ በተለያዩ መንገዶች በየፊልም ቤቱ በየምኑ እየተጠቀሙ ይገኛሉና እስኪ እርስዎስ እዚህ ላይ የሚጨምሩበት ነገር ካለ?
በተለይ በዚህ በዕቅበተ እምነቱ ዙሪያ ላይ አንድ በጣም አስቸጋሪ የነበረው በተለይ አንድ መምህር አንድ ዘማሪ ከማህበረ ቅዱሳን ነው ከተባለ ከፍተኛ ችግር ነበር። ምክንያቱም ማህበረ ቅዱሳን ጋር ከተያያዘ አጀንዳው የዕቅበተ እምነትን ጉዳይ አስፍቶ ያነሳል። የዕቅበተ እምነት ጉዳይ ደግሞ ከላይ እስከታች እንድነሳ አይፈልግም። የሆነ ጊዜ ላይ ተሐድሶ ማርሳን የፈጠረው ቅጀት ነው ስሉ የነበሩ ሰዎች አሉ። መዋቅሩን የያዙ ሰዎች ደግሞ በዓላማ purposely ይሰሩ ነበር። በተለይ አሁን መጨረሻ ላይ ተወግዞ ከወጡት መካከል የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የነበረበት ጊዜ ነበረ። አይመር አሸብር ማለት ነው። ያኔ በማህበረ ቅዱሳን ምንም አይነት መምህራን ሲሄዱ እንዲመለሱ ያደርጉ ነበር። ዝም ይላል። ልክ ሲደርሱ መምህር ዳንኤል ግርማ ይባላል። አሁን አሜሪካ ሀገር ነው ያለው። በእኛ ሁለት ቦታ ላክ ነው። አንዱ ባህር ዳር ጊዮርጊስ የዕቅበተ እምነት ትልቅ ጉባኤ ተዘጋጅቶ ሄደ። ልክ አውደ ምሕረት ላይ ስወጣ ልወጣ ስል ለሀገረ ስብከት ይደወልና ቁም ይባላል። ለምን? ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከልክሏል። አሰበ ተፈሪ ዳንኤል ከአውደ ምሕረት ነው ገና በስማም ብሎ ማስተማር ተጀመረ። ይሄ ዳንኤል ግርማ አይ አስቆሙት ተብሏል ተብሎ ከአውደ ምሕረት ወርዷል። ይሄ ምሳሌ ነው እንጂ በጣም ብዙ መምህራን በጣም ብዙ ዘማሪያን በማህበረ ቅዱሳን አገልግሎት፣ ምክንያቱም ዕቅበተ እምነቱ ላይ ጉዳዩን በደንብ ተረድቶ ነገሮችን ይዞ እየተንቀሳቀሰ የነበረው ማህበረ ቅዱሳን ስለነበረ በማህበረ ቅዱሳን አይመራ አሸብር እንግዲህ purpose ለዚህ ጉዳይ ታድሶቹ ያስቀመጡት የነበረ ሰው ስለሆነ እየተከታተለ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ እየተከታተለ ያወርድ ነበር። የሚደረጉ መርሃ ግብሮች ሁሉ ይሰረዙ ነበር። ምንም አይነት የማህበረ ቅዱሳን ጉባኤ እንዳይደረግ ሁሉ circular በትኗል። ያ ከፍተኛ የሆነ አገልግሎቶች እንዳይደረጉ ምክንያቱም የሞት ሽረት ትግል ነበር የሚያደርጉት። ምክንያቱም ይሄ ጉዳይ እየታወቀ እየታወቀ ስመጣ ሊሆን የሚችለውን ነገር ስለተገነዘቡ ያለ የሌለ አቅማቸውን ተጠቅመው የሚፈልጓቸውን ሰዎች መዋቅር ውስጥ አሉ። በየሀገረ ስብከቱ በየቦታው ያስቀመጧቸው ሰዎች አሉ። ከጊዜው ጋር ራሳቸው ጥሎ ይጠፉ አሉ። ጊዜው ደግሞ ገልጧቸው በመከራ ልመለስም ብሎ ተጉዞ የተለዩ አሉ፣ በየቦታው ማለት ነው። የእነዚህ አካላት አካሄድ ከፍተኛ እንትን አድርጓል። ምንድነው ከዚህ ጋር ተያይዞ የምነሳው? ቅድም መምህር ምትኩ በደንብ ገልጾታል። የነዚህ የታድሶቹ በተለይ አካሄድ ላይ የዕቅበተ እምነቱ አካሄድ ላይ በየቦታው በየቦታው ስም የመስጠት ጉዳይ ስም የመስጠት ጉዳይ የሆነ ቦታ ጉባኤ ከተደረገ automatically ያለው revenge በጣም ከባድ ነው። ምክንያቱም ብዙ ነገሮች ናቸው የሚነቃነቁት እዛ ቦታ ላይ። የሆነ ወረዳ ሊቀ ካህን የሆነ ቦታ ላይ ድንገት የጸረ ተሐድሶ እንትን ላይ አንድ ቦታ አስታውሳለሁ፣ ፕሬዝዳንት እሱም አለበት እንጂ ወዲያው፣ ምክንያቱም ሰውየው አለ እዛው፣ ሰውየው አጠገቡ ቁጭ ብሏል። እኔ አስታውሳለሁ። በኋላ መረጃው ስከፈት እኔ ይሄ መጽሐፍ ምናምን ስል የወረዳው ሊቀ ካህን ነው ቁጭ ብሏል እዛው ሰውየው፣ የኮምቦልቻ ወረዳ ቤተ ክህነት ሊቀ ካህን። ሰንበት ተማሪዎቹ መጽሐፉን አመጡ። መጽሐፍ ውስጥ ስድብ ነው ያለው፣ ቤተክርስቲያኒቷን የሚሳደብ ነገር። እንግዲህ ምዕመናን ይሄም አለ ስል እንደ ያውና እኮ ሰውየው ህዝቡ እዛው እንግዲህ ህዝቡ እዚህ ትልልቅ ጉባኤያት ስለነበሩ ልዩ መርሃ ግብሮት ከተማው ሙሉ ህዝብ ነው ተገልብጦ ይመጣው። ያ ደግሞ ቀጥሎ የሚያመጣው እንትን ከፍተኛ የሆኑ እንትኖችን ነው የሚፈጥረው። እዛ በኋላ እዛ ያለውን የማርሳን መዋቅር፣ እዛ ያሉትን አገልጋዮች፣ እዛ ያለውን ነገር ትርምስምሱ እንደገጠመኝ ብዙ የሚነሱ ነገሮች ስላሉ እዛ ውስጥ የሚፈጠሩ ነገሮች አሉ። እና አሁንም ቢሆን የዚህ የታድሶን እንቅስቃሴ ቅድም እንደተባለው ሂደት በሂደት እያንዳንዱ ነጥብ፣ ምክንያቱም እገሌ የሚባል ዘማሪ ሰው ሃይማኖት አድርጎታል። እገሌ የሚባል ሰባኪን መንካት ቤተክርስቲያኒቷን መንካት አድርጎ፣ አንዳንድ ደግሞ ቅድም ስባል እንደነበረው ጉባኤ ላይ በፍጹም ምዕመናን ምን እንደተባለ አይሰሙም። ልብሳቸውን ሁሉ አውልቀው እንዲያሽከረክራሉ። ጉባኤው ላይ ትልልቅ ርችቶች ይተኮሳሉ። ከዚህ ጉባኤ ምን ይዘታል? አምስት ርችት ተኮስ። ምን ተማርክ? ምንም። እዚህ አዲስ አበባ ውስጥ አንድ የጸረታ እንትን ጉባኤ ላይ ዝም ብሎ የተነሳውን እንደ እንትን ሙሉጭ አድርጎ የማርያም ኪዳነ ምሕረት ነች፣ ጃት ኪዳነ ምሕረት ትባላል። የኪዳነ ምሕረት ቀን የተጋበዘው መምህር ተወግዞ ከተለዩት ውስጥ አንዱ ነው። ያስተማረው በእንተ ማርያም ብላችሁ አትለምኑ ብሎ ነው ያስተማረው። በክርስቶስም ብቻ ለምኑ። ያን ጉባኤ የተሳተፈው እጅግ በጣም ብዙ ነው። የሆኑ ሰንበት ተማሪዎች ምዕመናንን interview አድርጓቸዋል። ምን ተማራችሁ ከዛሬ ጉባኤው? እንዴ በማርያም ስም ጸልዩ ነው ያለን። እግዚአብሔር ገልብጦ እየነገራቸው መምህሩ ያለው ሌላ፣ ምዕመኑ የሚሰማው ሌላ። እንዴ በማርያም ስም እኮ አትለምኑ ነው ያለው። እንደዛማ ብሎ ከዚህ ውስጥ ይወጣ ነበር እንዴ ይላል ምዕመኑ። ምክንያቱም ምዕመኑን የሚናገሩትን ነገር በትንሽ ነገር እንትን ያደርጉና አብዛኛውን በጩኸት እንትን ስለሚያደርጉበት በትክክል አይሰማቸውም። በዛ አይነት መልኩ በጣም ብዙ ምዕመናን የተመሳሰለ ነገር፣ ምክንያቱም ይሄን ነው ያለው፣ እንዲህ ብሎ ነው ሰበከው፣ ይሄማ ምን ችግር አለበት? አብዛኛው ደግሞ እነሱ ጉባኤ በሚያደርጉበት ጊዜ አብዛኛው የሌላ እምነት ተከታዮች እንዲገኙ ያደርጋሉ። ይሄ ምንድነው? ታክቲክ ነው። ይሄ አብሮ የተቀመጠውን ሰው እንዲህ አይነት ሰባኪ ኦርቶዶክስ፣ እንዲህ አይነት መምህር፣ እንዲህ አይነት እንትን፣ ይሄንን የምጠቀሙበት ለምንድን ነው? ያኛው ሌላ እምነት መሆኑን አያውቅም። ይሄኛው አሁን ያስተማረውን ትምህርት አይታል፣ እንዲህ አይነት ነገር አለው ሆን ተብሎ ማለት ነው። Purposely የሚያሞቁት የነበረው ሲሰሩ የነበረው ከብዙ አንጻር ስትመለከተው ከስርዓተ ቤተክርስቲያን አንጻር ደቡብ ውስጥ ቁምጣ የለበሱ ሴቶች አውደ ምሕረት ላይ ይቀመጡ ነበር። ይሄ ፊት ለፊት ሰባኪው ይቀመጣል፣ ቁምጣ የለበሱ ሴቶች ቁጭ ይላሉ። ምዕመኑ ይሄ ምንድን ነው እንኳን ብሎ መናገር አይችልም ነበር። የተከበበ የተሸፈነ ነገር ስላለ ማለት ነው። ኋላ ቆይቶ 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 ማርሳን ዛሬም ነገም እንዴ የማርሳን ሰባኪያን የሄዱበት ቦታ ልክ አውደ ምሕረቱ ሲጀመር በድንጋይ ደብድቧቸው ሁሉ ተብሎ መመሪያ የተሰጠበት ቦታ ነበረ። ጉባኤው ተበጥብጦ የቆመበት ቦታ ሁሉ አለ። አለታ ወንዶ ምሳሌ መነሳት ይችላል። ጉባኤው ተበጥብጦ ቆሟል። የማርሳን ጉባኤ ነው፣ አቁሙ ነው። መመሪያ የሚሰጠው አንዱ ታድሶ ነው። የተሰለፉ ሰራዊት አለ። የቤተ ክርስቲያኒቷ ያልሆኑ ድንጋይ ይዞ ይቆማሉ። ጉባኤው ሲጀመር ድንጋይ ይወረውራሉ። እንዲቆም ጦርነት ውስጥ ሁሉ እንዲገባ የሚደረግበት ያ አካሄዳቸው እንግዲህ በብዛት የጠቀማቸው መሰላቸው እንጂ almost ማንነታቸውን እየገለጡ እንዲሄዱ ያደረገበት ሁኔታ ነው ያለውና አሁንም ባለው ሂደት እንግዲህ እንዲህ አይነት ይሄ በተለይ አመሳስሎ መስራት ላይ ምዕመናንን አመሳስሎ ቅድም ብሏል ምትኩ መንደር ውስጥ ስገቡ መንደር ውስጥ ገብቶ ሲሰሩ የነበረው ነገር almost የቤተ ክርስቲያን ስዕለ ማርያም አለ፣ ከጀርባ ስዕለ ማርያም አለ። አባታችን ሆይ ብሎ እመቤታችን ጸሎት ላይ ግን አይደርስም፣ ያቆማሉ። ስዕለ ማርያሙ ተቀምጦ ይሄን እንኳን አይጠይቅም ሰው ለምን ቆመ እንኳን አይልም። ያ ሁሉ ወደ ውስጥ ተገብቶ የተሰራበት ሁኔታ ነው ያለው። እንግዲህ ማህበሩ በዙ ዙሪያ ቅድም ከተባሉት አካላት ጋር ሆኖ ብዙ ዋጋ ከፍሎ ከመንደር ውስጥ ጭምር እንዲወጡ እንጂ እኮ almost ጉዳዮቹ እየፈነዱ ሲመጡ ብዙ የመንደር አዳራሾችን ሁሉ ይዘው ነበር። ያም መጨረሻ ላይ እንግዲህ ባዶ መሆን ችሏል ማለት ነው።
እሺ መምህር፣ ምናልባት እንግዲህ በዚህ ጊዜ በጸሎቱ ጊዜም ላይ ስናየው እንደነበር ማህበረ ቅዱሳን በተለያዩ ማሰልጠኛ ተቋማት ያሰለጠናቸው በተለያየ ቋንቋ የሚሰብኩ ሰባካያንን አፍርቶ እያየን ከሌላው በተለየ ማለት ነው የኦርቶዶክስ ተዋሕዶ እምነት ያላትን ቋንቋ ላይ የምትሰራውን ስራ ሁሉ ስናይ ነበርና ይሄ ደግሞ አንዱ የማህበረ ቅዱሳን ፍሬ ነው። ብዙ መከራዎችን ብዙ ችግሮችን እያዩ ወንድሞቻችን እህቶቻችን ለዚህ አድርሰውታልና እስኪ ውጤቶቹ ምንድን ነበሩ? እንደ ማህበሩ የሰራቸው በዚህ አጋጣሚ ተጠቅሞ ውጤቶቹ ምንድን ነበሩ የሚሉትን ቢያብራሩልን።
ውጤቱ በጣም ብዙ ነው፣ ዘርፈ ብዙ ነው። እንግዲህ ከትልቁ ብንጀምር እነዚህ አካላት በድብቅ ስራቸውን ሲሰሩ የነበሩ አካላት፣ የሉም ሲባሉ የነበሩ አካላት በገሃድ ወጥተው እስከ ቅዱስ ሲኖዶስ ደረጃ ደርሶ ተወግዘው ተለይተዋል። ይሄ በጣም ትልቅ ነገር ነው። ምክንያቱም አሁን የለም ማለት አይቻልም። ሁሉም ራሱ እንዲፈትሽ አድርጓል። ይህንን ስራ የሚሰሩ ሰዎች እንዲበረታቱ ሆኗል። በእነሱ ላይ የተለያዩ እርምጃ ሲወስዱ የነበሩ ሰዎችም ተጸጽተው ንስሐ ገብተዋል። ሌላው የአውደ ምሕረት ጉባኤያት በተቻለ መጠን በትክክል ለዓላማው ማለት ነው የሚተላለፍባቸው መልእክት ምን እንደሆነ ተጣርቶ፣ እንደውም ይሄ ምንድነው ርዕስ ተኮር የሚባል ጉባኤ ሁሉ ጀምረ ነበር አስታውሳለሁ። እኔ አንድ መምህር በዚህ ርዕስ ነው የምታስተምረው ሳይሆን አካባቢው ላይ ምን አይነት ችግር አለ ተብሎ እሱ ርዕስ አውጥቶ በዚያ ዙሪያ ትምህርቶች እንዲሰጡ፣ አሁን ጉባኤ አዘጋጅ አካላት ያንን ይዘው አሁን መምህራንም ሲጋብዙ እንደዛው አውደ ምሕረት ላይ ዝም ብሎ አስተማሪ መጥቶ ሰዓት limitation የለውም፣ ርዕሱ ምን እንደሆነ አይታወቅም፣ ዝም ብሎ የሚሄድበት ሁኔታ ቆሟል አሁን ማለት ነው። ሁለተኛ መምህራን የሚጋበዙት በምዕመናን ደረጃ ነበር ቀደም ሲል ማለት ነው። አንድ ምዕመን የፈለገውን መምህር አምጥቶ አውደ ምሕረት ላይ ያቆም ነበር። አሁን እንደዚህ አይነት ነገር ቀርቷል። እነማን ማስተማር እንዳለባቸው፣ ከየት መምጣት እንዳለባቸው ሰው ግንዛቤ፣ እንደውም ማህበረ ቅዱሳን አሁን ድሮ ድሮ ማህበረ ቅዱሳን መታችሁ አስተምሩልን ነበር የሚባለው። አሁን አሁን ግን ጉባኤ ልናዘጋጅ አስበናል። እናንተ የመምህራን እጥረት እንዳለባችሁ ይታወቃል። ስለዚህ እባካችሁ እናንተ የምታምኑበትን መምህር ላኩልን ወደ ማለት ይህን image ማምጣት ቀላል ነገር አይደለም። ህዝቡ ሃይማኖቱ ምን እንደሆነ አውቋል። እንዴት መጠበቅ እንዳለበት አውቋል። ጥያቄ መጠየቅም ጀምሯል ማለት ነው። ስለዚህ ይሄ ትልቅ ነገር ነው እና በጣም ዘርፈ ብዙ ውጤቶች አስከትሏል።
እንግዲህ ውጤቱን አንደኛ ቢያንስ ዓላማቸው ላይ አስቀምጠውት ነበር። ታድሶቹ ህንድን ለሁለት ከፍሏት የወሰደባቸው ጊዜ አለ። የህንድ ቤተክርስቲያንን የግብፅን ጊዜ አስቀምጧል። የኢትዮጵያንም ጊዜ አስቀምጧል። በዚህን ጊዜ የኢትዮጵያን ቤተክርስቲያን መረጃዎቹ ላይ ሁሉ ስናስቀምጥ ይናገሩ ነበር። አውደ ምሕረቶቹ የኛ ይሆናሉ፣ ካቴድራሎች የኛ ይሆናሉ፣ በአጭር ጊዜ ቤተክርስቲያኗን እንቆጣጠራለን። እነሱ አስቦት የነበረው የሐዋሳ ገብርኤል ቤተክርስቲያን እኮ ታድሶቹ ሲወጡ የሐዋሳ ገብርኤል ቤተክርስቲያን ተሽጦ ዋጋው እኩል እንካፈል እስከ ማለት ድረስ ደርሶ ነበር። ቤተክርስቲያኗን ለሁለት የመክፈል አጀንዳ ነበረ። እንግዲህ ማቅሳንም ሌሎችም አካላት ጠንክረው ስለሰሩ አንደኛ ቤተክርስቲያኗ ከዚህ ትልቅ አደጋ ተርፋለች። ምክንያቱም እነሱ ያሰቡት በአጭር ጊዜ ቤተክርስቲያኗን ከፍሎ መውሰድ፣ ካቴድራሎች የኛ ይሆናሉ እርግጠኞቹ ነው ብለው ነበረ ሲፎክሩ የነበሩት። ሁለተኛው ቤተክርስቲያኒቷ ምዕመናን ከዚህ በኋላ ትምህርት መመዘን ጀምሯል። ቅድም ዝም ብሎ ተነስቶ በእያንዳንዱ አውደ ምሕረት ላይ እኮ ተነገረ የሚባለውን ስትሰማ በጣም ነበር የሚያሳዝነው። የተሰበሰቡትን ስብከቶች ስትሰማ እውነት የኦርቶዶክስ አውደ ምሕረት ላይ ነው የተባለው ይባላል። ከዚህ በኋላ ማርያም ማለት ይብቃ በዛ እኮ ስሟ እየተባለ ይጠራ ነበር። አሁን አንድ ኦርቶዶክሳዊ መምህር ምን ማስተማር አለበት? እዛ ሲሄድ ምንድን ነው ትምህርቱ? እልል በሉ ምዕመናን፣ 40 ደቂቃ ከተሰጠው 30 ደቂቃው እልል በሉ ነው። 10 ደቂቃ ደግሞ የሆነች ምንፍቅና ማስተላለፍ ነው። አሁን እንደዛ የለም። ምዕመናን ቅድም እንደተባለው ጉዳይ ሰጥቷል። ለዚህ ጉዳይ ማን ይሆናል? ስብከተ ወንጌል ኮሚቴዎች ራሱ እኮ ያሉበት ቦታ ሆነው ለዚህ ጉዳይ ማን መምህር ይሆናል ይጠይቃሉ። ትምህርት ክፍሉንም ዋናው ማዕከል ያማክራሉ። በአካል የሚያውቋቸው ለረጅም ዘመን እንደነ መምህር ምትኩ ሲያገለግሉ የነበሩትንም ያማክራሉ። የትኛው ይሻላል? ጉዳዩን ነው ለዚህ ጉዳይ። ሌላው ተደብቀው ነበር ሊቃውንት በጸረ ታድሶቹ ስጠፉ መድረክ ስለቁ ትልልቅ ሊቃውንቶችን እኮ አሁን ያየናቸው ታድሶቹ ስለጠፉ ነው። መድረኩን እነሱ ይዘውት ነበረ። አሁን ትልልቅ የቤተክርስቲያን መምህራን የአብነት መምህራን አውደ ምሕረት ላይ ወጥተዋል። አይተህ ከሆነ ማርሳን መልስ እንኳን ሰጡ የነበሩትን እንደ የመሰሉ መምህራን አሉ እንዴ? የት ነው የነበሩት? ምክንያቱም እነሱ ሸፍነውት ነበረ።
ይሄ እንትን ብለው ሳንቲም ሳያቃጭል እነሱ የተባሉትን መድረክ የተከለከሉ መምህራን ምን ያህል የቤተ ክርስቲያን መምህራን እንደሆኑ አሳይቷል። ስለዚህ ይሄ ትልቅ ስራ የተሰራው ሊቃውንቱን አሳይቷል። ምዕመኑ ከዚህ በኋላ አውደ ምሕረት ላይ ወጥቶ እልል በሉ 3 ጊዜ 4 ጊዜ ካለ ይበቃል ማለት ጀምሯል። አስተምር ትምህርት ካልሆነ ሁለተኛ ይመጣም ያ ሰው። ሶስተኛ መደበቂያ ሲያደርጉ የነበረው ድንበራቸውን አፍርሷል። ህዝቡ መደበቂያ ነበራቸው ታድሶቹ። እኔ የዚህ አካባቢ ቋንቋ ተናጋሪ ስለሆንኩ ነው ምገፋው ይሉ ነበር። እኔ ይሄንን ስላልኩ ነው። እሱ አሁን አያስኬድም። እውነት ያን ስላለ ነው ምንፍቅናው፣ ያስተማረው ትምህርት፣ የዘመረው መዝሙር በደንብ አድርጎ ተገልጦ ስለወጣ ለህዝቡ። ምክንያቱም እገሌ እኮ እንዲህ ብሏል መናፍቅ ነው ብቻ አትልም። ይሄው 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 ያደረገውን ይሄ ከክርስቲያኗ ስርዓት አንጻር ደግሞ ይሄው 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 ስህተቱ። አሁንም ዛሬ ድረስ ታድሶቹ መደበቂያ እያደረጉ ያሉት አሁንም ቋንቋን መሰረት አድርገው ነው። የሆነ ቦታ ላይ የዚህ ቋንቋ አካል ስለሆንኩ ነው። እሱ አያስኬድም፣ አያስኬድም። ቤተ ክርስቲያኒቷ የሁሉም መሆኗን አሳይታለች። ወደፊትም በሁሉም ቋንቋ አገልግሎቷን አስፍታ ማርሳን ነው በሁሉም ቋንቋ ስልጠና ሰጥቶ ይሄን የጀመረው። ይሄን አሁን ታድሶቹም አይክዱትም። ዛሬም ለቤተክርስቲያኒቷ እንቆማለን ብሎ ማህበሩን የሚሳደቡ አካላትም አይክዱትም። እነሱን ጭምር ያሰለጠነው አርሳን ስለሆነ ማለት ነው። በቋንቋ ያልተማረ የለም። አርሳን አስተምሯል። ቋንቋ በኦሮምኛ አስተምሯል። እየተረጎመ በጋምቤልኛ እኮ መምህራን ሲያስተምሩ የሚተረጉሙ ሰዎች እየተረጎሙ ተምሯል። የአቅሙን አድርጓል። በዛ እንቅስቃሴ ቀደም እንዳልኩት ሐዋርያ አገልግሎቱ ብዙ ቦታ ደርሷል ኢትዮጵያ ውስጥ። ለዚህ ምስክርነት ደግሞ ቤተ ክህነቱም ይመሰክራል፣ የተማሩትም ሰዎች ይመሰክራሉ፣ ተሐድሶቹም ይመሰክራሉ። ኬንያ ውስጥ ያሉት እኮ ተሐድሶች ሲመጡ በእንግሊዝኛው ጽሁፍ ላይ በደንብ ያሰመሩበት ኢትዮጵያ ውስጥ ትልቁ ፈተናችን ማህበረ ቅዱሳን ነው። ተሐድሶቹ ገና ኢትዮጵያ ሲጀምሩ እንግዲህ 80 ምናምን ዓመት በፊት እነ መሰረተ ስብሐት ላይ በነበሩበት ከዛ በፊት የነበረውን እንቅስቃሴ አንስተህ ስታይ አሁን የመጣውን ተሐድሶች ስትመለከት ማርሳን እያለ ተሐድሶ እድሜ አይኖረውም። ዛሬ ከወጡ በኋላ ስትመለከታቸው የተወገዙት በሙሉ አሁንም ማህበረ ቅዱሳን የሚሳደቡ አሁንም ማርሳንን አሁን ማርሳን የሚሳደቡ ሰዎች አሁንም ጀርባቸው ላይ ቁስል አለባቸው ማለት ነው። ምክንያቱም አንድ ሰው ወይም አንድ አካል ወይም አንድ የተሰበሰበ አካል በሶስት ጉዳይ ማርሳን ላይ ልነሳ ይችላል። አንደኛ ስላላወቀ። አሁን ስላላወቀ የምትለው ዘመን የለም። 28 ዓመቱ ነው ማርሳን። ማህበረ ቅዱሳን የሚያስተምረው ትምህርት ግልጽ ያለ ነው። እየሰራ ያለው ስራ ቤተ ክህነቱም እያየው ነው። አሁንም ሆኖ አይ ማርሳን ነው እንደሚያደርገው የሚል ከሆነ ቁስል አለበት ማለት ነው። መታከም ያለበት በሽታ አለው ማለት ነው። ያ በሽታው ምንድነው? ምንፍቅና ነው። ምንፍቅና ካለብህ መጀመሪያ የምትዋጋው ማርሳንን ነው። ያገኝብኛል መረጃ የሆነ ነገር ያገኛል። ምክንያቱም ወንድሞች እህቶች ዋጋ ከፍለው እነዛ መረጃዎች ሲሰበሰቡ ብዙ ስራዎች ተሰርተው ስለሆነ ያን እንትን ያደርግ። ስለዚህ መደበቂያቸው አሁን ክፍት ሆኗል። ምክንያቱም ሄደ የሆነ ቦታ ላይ ማርሳን እንዲህ ስትል አሁን እንደ ትላንትናው አሃ ማርሳን ነው እንዴ ምናምን የሚል ሰው የለም። አይቷል ማርሳንን ምን እያስተማረ እንደሆነ እያየ ነው። በቴሌቪዥኑም በአውደ ምሕረትም መምህራን የትም ቦታ ስትሄድ አሁን እንደ ጉባኤ እንኳን የማህበረ ቅዱሳን መምህራን የማርሳን መምህራን የሚባሉት ምክንያቱም እዚህ ቴሌቪዥን ላይ የሚያቸው ሁሉ የማርሳን መምህራን ብለው ስለሚያስቡ ያው የቤተክርስቲያኒቷ መምህራን ስለሆኑ እዛ ማርሳን ቴሌቪዥን ላይ ያስተማሩትን ጋብዙልን። ማህበረ ቅዱሳን የቤተክርስቲያኒቷን ትምህርት በትክክል እንደሚያደርግ የተረዱበት ሁኔታ ነው ያለውና ውጤቱን ስትመለከት እነዚህ መምህራን በደንብ አድርገው በአገር አቀፍም በዓለም አቀፍም ደረጃ እየሰሩ ያሉትን ለማሳየት ይሄ ጽረት አድሶ ወይም የቅብብነት እምነት ስራው የሰራው ስራ ነው ማለት ይቻላል።
እሺ፣ እናመሰግናለን መምህሮቻችን። ምናልባት እንግዲህ ሁሉም ምዕመን እንደሚያውቀው ማለት ነው ማህበረ ቅዱሳን አስተምሮ ያስጠመቃቸው በጣም ብዙ ህዝቦች አሉ፣ በተለያየ ቋንቋ ማለት ነው። ለዚህ ምስክር የሚሆነን ከአሁን በፊት የተሰሩ ብዙ በቴሌቪዥን የተላለፉ መርሃ ግብሮች አሉ። እነዚህን ምዕመናን ማየት ይችላሉ። ያላመኑትን ከማሳመን በተጨማሪ ደግሞ ሁለተኛው የእምነታችን መጠበቅ ያመኑትን ማጽናት ነው። ብዙ እየተወሰደ የነበረ እዛ ላይ ነው። ያመኑትን ማጽናት ላይም በዩኒቨርሲቲ፣ በግቢ ጉባኤያት፣ በሰንበት ትምህርት ቤቶች፣ በማዕከል አጠቃላይ ጫፍ ድረስ ኢትዮጵያ ጫፍ ድረስ ኢትዮጵያን ብቻ ሳይሆን ውጭ ከኢትዮጵያ ውጭ ባሉ አህጉራትም በጣም ብዙ ስራዎችን እንደሰራ እናውቃለንና
ምናልባት እዚች ጋር ይሄ በተለይ ያመኑትን ከማጽናት አንጻር አንድ ያልተጠቀሰ ጉዳይ ምንድነው? ሐዋርያዊ ጉዞ የሚባል። ሐዋርያዊ ጉዞ ማለት መነሻውን አዲስ አበባ ያደረገ ቢያንስ እስከ 30 ልዑክ ያለበት የማህበረ ቅዱሳን የመዝሙር ቡድን ወይም የሰንበት ትምህርት ቤት የመዝሙር ቡድን ይዞ አዲስ አበባ መነሻውን አድርጎ እስከ ሞያሌ ድረስ አድርጓል። አዲስ አበባውን መነሻ አድርጎ እስከ ጅጅጋ ድረስ አድርጓል። አዲስ አበባውን መነሻ አድርጎ እስከ ጋምቤላ አድርጓል። አዲስ አበባን መነሻ አድርጎ ሙጊ ወለጋ ጫፍ ድረስ አድርጓል። ይሄ የ10 10 ቀን በአንድ ጊዜ አምስት ከተሞችን እንትን የሚያደርግ ማለት ነው። በዚህ ብቻ ሚሊዮን የሚደርሱ ምዕመናንን ተደራሽ አድርጓል ባለፉት ዓመታት ማለት ነው። ያልሄደበት የኢትዮጵያ ጫፍ የለውም። ድንበር የሚባሉት በወለጋ ጫፍ ድረስ ሄዷል። ሙጊ ማለት ከደምቢዶሎ አልፎ ጋምቤላ ጠረፍ ነው። ሞያሌ እዚህ ድንበር ነው፣ የቦረና ድንበር ነው። ነጌሌ ቦረና ደግሞ በዚህ ያለ ድሬዳዋን አልፎ ጅጅጋ ድረስ ሄዷል። ያልሄደበት አቅጣጫ አንድም አቅጣጫ አታገኝም። ስለዚህ በዚህ ምዕመናን ፊት ለፊት ዝማሬውን፣ ኦርቶዶክሳዊ ዝማሬውን ትምህርት በአካባቢው ቋንቋ ጭምር አማርኛና ኦሮምኛ፣ ሌላ ቦታ ሲደረግ ስዳምኛ ሲደረግ ወላይትኛን እያደረገ ሐዋርያዊ ጉዞ አድርጓል። ይሄ ከፍተኛ የሆነ የማጽናት ስራ።
መልካም። እምነትን የመጠበቅ ስራ እንግዲህ የሁላችን ነው ብለናል እና ከማን ምን ይጠበቃል የሚለውን መምህር ምትኩ እስኪ።
እንግዲህ በመጀመሪያ ደረጃ እንደ ማህበረ ቅዱሳን ስናስብ ከራሳችን ጀምር ቀድሞ መገኘት ሁሌ አሁን እስከ ዛሬ ድረስ የመጣንበት trend ምንድን ነው? የእሳት ማጥፋት አይነት ይመስለኛል በአብዛኛው ማለት ነው። እና በስነ ስርዓት assessment ኦች ተሰርተው ወደፊት በዚህ አካባቢ ምን ሊፈጠር ይችላል ብለን ከእውቀት የተነሳ የምንተነበያቸው ነገሮች ኖረው ከዛ ከአካባቢው ላይ ተነስተን የምንሰራበት ሁኔታ ቢመቻች፣ የሰንበት ትምህርት ቤት ወጣቶች ስራው በተለይ የመጀመሪያ ተጠቂዎቹ እነሱ ናቸው፣ አካባቢው ላይ ያሉት ማለት ነው። እና እነሱ አዳራሽ ውስጥ ትክክለኛ ትምህርት እያስተማሩ አውደ ምሕረቱ ላይ ግን ወላጆቻቸው የተበረዘ ትምህርት የሚማሩ ከሆነ ቤቱ ውስጥ ጦርነት ነው የሚሆነው ማለት ነው። እና አንዳንድ ጊዜ ሰንበት ትምህርት ቤት አንዳንዶቹም ምንድን ነው የሚሉት፣ እናንተ አዳራሽ ውስጥ ነው እንጂ ስለ አውደ ምሕረቱ ምን ያገባቸዋል የሚሉ አካላት አሉ። No፣ አዳራሽ ውስጥ አይደለም። አዳራሽ ውስጥ መደበኛ የሆነና ተከታታይ የሆነ ኮርሶች የሚሰጡበት እንጂ ሰፋ ያለ ትምህርት ግን ውጪ ነው መሆን ያለበት። ስለዚህ እስከ አውደ ምሕረቱ ድረስ ይመለከታቸዋል። እነዚህ የሰንበት ትምህርት ቤት ወጣቶች ነገ የቤተ መቅደስ ሰዎች ናቸው። ነገ የቅዱስ ሲኖዶስ አባል የሚሆኑም ሰው የሚፈራው ከዛ ሰንበት ትምህርት ቤት ነው። ስለዚህ ሰንበት ትምህርት ቤቱ የማህበረ ቅዱሳን ስራ ብቻ አድርጎ ማየት የለበትም። የቅዱስ ሲኖዶስ ስራ ብቻ አድርጎ ማየት የለበትም። አካባቢ ላይ ምን አለ፣ ምን ያስፈልገኛል፣ በተደራጀ መልኩ ድጋፍ ካስፈለገን በሰው ኃይልም በተለያየ መልኩ ከዋና ማዕከል ጋር በመነጋገር እዛ ወረዳ ማዕከል ላይ ያሉ የማዕከል መዋቅርም ስላለ ተነጋግሮ የጥናት ስራዎች መሰራት አለባቸው። መናበብ ሀገረ ስብከቱ ከወረዳው ጋር፣ ወረዳው ከሀገረ ስብከቱ ጋር፣ ሰንበት ትምህርት ቤቱ ከአጥቢያው ጋር፣ አጥቢያው ከሰንበት ትምህርት ቤቱ ጋር፣ ማህበረ ቅዱሳን ከሀገረ ስብከት ጋር ተናበን የማንሰራ ከሆነ፣ በተናጥል የምንሰራ ከሆነ ከባድ ነው። እነዚህ መንፈሳዊ ማህበራት እቅዶቻቸውን ትክክል ነው፣ እቅድ በየቦታ በየማህበሮቻቸው ሊያወጡ ይችላሉ። ግን በጋራ የሚሰሩት እቅድ እንዲኖራቸው ሁኔታዎችን ቢያመቻቹ በተለይ በዚህ ዙሪያ ማለት ነው። አንዳንዴ ተደጋጋሚ ስራ ልንሰራ እንችላለን። እኔ ጋር የሆነ ነገር ካለ እዛ ያለው ነገር ላያስፈልግ ይችላል፣ ያኛው ደግሞ ለሌላ ሊውል ይችላል እና ተናበን የምንሰራበት ሁኔታ ማመቻቸት፣ ባለሀብቶች የአካባቢ ተወላጆች ሊሆኑ ይችላሉ፣ አዲስ አበባ ላይ የሚገኙ በተናጠል ከሚሰሩ አንዳንድ ጊዜ ምን አይነት ነገር አለ፣ እኔ የተወለድኩበትን አካባቢ ካለኝ ፍቅር የተነሳ ማለት ነው የሆነ ነገር ጠብ ስላደረግኩ ብቻ የምረዳ ይመስላል። ግን ያችን ጠብታ እንዲህ በተደራጀ መልኩ የሚሰሩ ማህበራት ላይ ብናመጣው ተጨምሮ ትልቅ ስራ ሊሰራ ይችላል እና እነዚህም ባለሀብቶች መንፈሳዊም ተቋማት ተቀናጅተን ተናበን የምንሰራበት ሁኔታ ቢመቻች ጥሩ ነው።
መልካም። ምናልባት ገጠመኞች ካሏችሁ በአገልግሎት ውስጥ ስትሄዱ እንግዲህ የተለያየ ፈተና አለ፣ የተለያየ ችግር አለ። እስኪ ገጠመኞች ካሉ መምህር ከእርስዎ።
እንግዲህ ብዙ ገጠመኞች አሉ። በተለይ በዚህ በታድሶ እንትን ውስጥ እኔ ሶስት ቦታ ብቻ ያሉትን ላንሳና አንደኛው ጅጅጋ ቅዱስ ሚካኤል ቤተክርስቲያን ነበረ። ለ5 ቀን የጸረ ታድሶ ጉባኤ እዛ ባለው ማዕከልና እዚህ ያለው ማዕከል በጋራ ሆኖ ከአጥቢያውም ከሰበካውም ከሰንበት ቤትም ጋር ሆኖ የተዘጋጀ ትልቅ ጉባኤ ነው። የዚህ የጸረ ታድሶ ጉባኤ አንዱ ዓላማ መረጃዎችን ለህዝቡ ሰጥቶ ህዝቡ ትምህርታቸው ዝም ብሎ ነው ወይ ሰውን እንትን የሚሉት እንዳይሉ ትምህርቱን የማሳየት document በ laptop ተይዞ ልክ ቤተክርስቲያን ግቢ እንደገባን እቃ ለመቀበል ሮጦ እኔ ጋር ላፕቶፕ ለመቀበል የመጣ ልጅ ነበርና በፍጹም ላፕቶፕ ለሌላ ሰው የማዕከሉ ሰብሳቢ እንኳን ቢሆን አልሰጥም፣ ሌላ ነገር ሳይሆን ተዘናግቶ የሆነ ቦታ አስቀምጦ ይዞ ይሄ ሮጦ የመጣው ልጅ ግን ታድሶ ነው ራሱ ሮጦ መጣና መምህር ላፕቶፑን አለ። አይ ችግር የለውም፣ አይ እዛው ጽሕፈት ቤት እኮ ይዤ ኧረ ችግር የለውም አልኩት።
ከዛ እኔ ጋ ብዙ መረጃ ስላለ ነገ ጠዋት ልስጥ አለኝ። ደስ ይለኛል፣ ተጨማሪ መረጃ ካለ ደስ ይለኛል አልኩት። እሺ አለና ደውሎ ዛሬ አልመጣም አለ። Presentation ኑ የምቀርብበት ቀን እሺ አልኩት። Presentation ኑን ሳቀርብ መሀል ቁጭ ብሎ አየሁት። አልመጣም ብሏል እሱ። መሀል ቁጭ ብሎ አየሁትና ምንም አላልኩም። ሁለተኛ ዛሬ እኮ አልመጣሁም፣ እንዴት ነበር ፕሮግራሙ አለ። አይ ጥሩ ነው እንግዲህ ስትመጣ መጨረሻው ቀን እመጣለሁ አለ። ይሄ ካሴት ምናምን መጨረሻ ላይ ስለሚወገድ እመጣለሁ አለ። እሺ አልኩት። ቁጭ ብዬ አይ አውደ ምሕረት ላይ መጨረሻ ላይ ካሴት ሰብስቡ ሲባል እሱ ይዞ የመጣቸው እንትኖች ታምረ ማርያም የቤተክርስቲያን መጻሕፍት ማለት ነው አብሮ እንዲቃጠሉ ታምረ ማርያምን ምንም ምንም ሰብስቦ መጣና እነሱን ጥሎ ሌሎቹን የታድሶ መጻሕፍቶችን ሲወስድ አንድ አጠገብ የግቢ ጉባኤ ሰብሳቢ መሰለኝ ጅጅጋ ዩኒቨርሲቲ፣ እስቲ ያ ልጅ የሚያደርገውን ያልኩት ሄደ። ታምረ ማርያምን ሌሎችን ገድል ምናምን አስቀምጦ ድርሳነ ሚካኤል አስቀምጦ የታድሶቹን መጽሐፍ ልክ ልወስድ ስል እጅ ከፍንጅ ተያዘ። አላመጣውም ምን አለ። እኔ ግን ዝም ብዬ ልጁን ከመጀመሪያው ጀምሮ ሳየው ስለነበረ ቁጭ ብሎ ይሄን purposely ከዛ በኋላ ምንድነው የእሱ ዓላማ ፎቶ አንስቶ ማርሳን ይኸው ታምረ ማርያምን እያቃጠለ ነው ጅጅጋ ላይ የማለት እንትን ነበር። እንደምታው ስለተንቀጨቀጨ ነው ድንገት የታየው እንጂ እንዲህ አይነት ብዙ ቦታ ላይ ከታድሶቹ መጽሐፍ ጋር የክርስቲያን መጽሐፍም እንዲቃጠል ያደረጉበት ሁኔታ እንዳለ ለማሳየት ነው። ሌላው ደምቢዶሎ ሐዋርያዊ ጉዞ አድርገን ታድሶቹ በጣም እንደከፋባቸው የምታውቀው እዛ ያስቀመጣቸው የታድሶ group አለ። ሰባኪው እዛ የደብሩ መድኃኔዓለም ሰባኪ ተብሎ ነው የተቀመጠው። እንግዲህ ደምቢዶሎ ኦሮሚያ ክልል ነው፣ ወለጋ ነው፣ ቋንቋውንም አይችልም። ተቀምጦ ምንድነው የሚያደርገው? እኛ የሄድን ቀን ሐዋርያዊ ጉዞ ምዕመናን ቤተክርስቲያን ሲመጡ በር ላይ ቁጭ ብሎ ሸንኮራ ይበላል። እሁድ ጠዋት ነው፣ 12 ሰዓት ተኩል ነው፣ ቅዳሴ ሰዓት ነው። ህዝብ እኮ ቤተክርስቲያን እየገባ ነው። ምን ያህል ምዕመኑን ተስፋ የማስቆረጥ ሰባኪ ወንጌል ተብሎ ተቀምጧል። እዛ ያስተምራል። ግን ለማናደድ የመጣው የማርሳን ልዑክ ሐዋርያዊ ጉዞ ተብሎ ነው። ወደ 20 ምናምን ልኡካን አሉ። ከዚህ ከዋናው ማዕከል እኔ መጋቢ አዲስ አለማየሁ አሁን ግብጽ ነው ያለው። ሌሎችም መምህራን ተኩኖ ነው የተከደው። ቁጭ ብሎ ሸንኮራውን ይበላል። ምዕመናን እያዩ ዝም ብሎ ቤተክርስቲያን ይገባሉ። ምንም ምንድነው ይሄንን ለማንሳት የፈለግኩት ታድሶቹ ፊት ለፊት ከሚያደርጉት ልጁ personal የሰራቸው ብዙ ነገሮችን ኋላ ነው ያቀረቡትና ምዕመኑን በሃይማኖቱ ላይ ተስፋ እንዲቆርጥ የማድረግ ስራ። ሌላው ገጠመኝ ጅማ ነው። ጅማ presentation ኑ ጅማ ማርያም presentation ቀርቦ ሁሉም ጉባኤ ካለቀ በኋላ አንዲት እናት እየሮጡ መጡ። የምናገረው ነገር አለ ብሎ አይ ፊት ለፊት እስቲ ይናገሩ ብዬ speaker ሰጧቸው። ተቀበሉና ዛሬ ነጠላ የለበሱ ሰዎች በየሰፈራችን እየዞሩ ምንድነው ያላችሁ ቴሌቪዥን? ያኔ ማርሳን አሌፍ ቴሌቪዥን ነው ያለው። የቤተ ክህነቱ የኦቲሲ አለ። የኦቲስና አሌፍ ቴሌቪዥን እንደ የኦርቶዶክሱን ሳጭኑ የጴንጤዎቹን ብሎ ሁለቱን አጥፍተው የእነሱን ጭነውብኝ ሄዱ። ተመልከቱ። ያን ያህል ነው የምንቀሳቀሱት። ቅድም መንደር ውስጥ ገብቷል፣ በየቤቱ ነጠላ አድርገዋል። እናታችን አቤት ከማርያም ሰንበት ትምህርት ቤት ነው የመጣ ነው። ምንድን ነው የምትፈልጉት? ሰንበት ቤቱ ልኮን ምን ልታረጉ? ልንጭን ቴሌቪዥን። የማን የኦርቶዶክስን አለኝ እኮ የማርሳን አሌፍ የሚባለው ላይ አለኝ። የኦቲስ እንደ የማ የታድሶቹ የጴንጤዎቹ ነው። እሺ ልጆች ቀይሩልኝ። ቃለ ዓዋዲን ጭነው ሁለቱን አጠፉብኝ የምለው ብዙ አለ። እንግዲህ መምህር ደግሞ የበለጠ እንትን ይልበታል።
እኔ ጥሩ ነው አብይ ያነሳዋል ብዬ ገመትኩት። ለአካባቢው ሰዎች ደህንነት ስል ቦታውን ባልጠቅስና አንዱ ሊቀ መዘምራን ኪነ ጥበብ መምህር አባይነ እና ዘማሪት ማርታ እና ደግሞ ዲያቆን ታደሰ ወርቁ የተጓዝንበት ጉባኤ ነበርና የጸረ ተሐድሶ ጉባኤ ነው፣ የዕቅበተ እምነት ጉባኤ ነው። በጣም የሚያሳዝነው ጉባኤው መካሄድ አልነበረበትም ብለው ነው የሚያስቡት። በጭንቅ በጋር ነው የተካሄደው ጉባኤው። እስከ ወረዳ ድረስ ሰዎች ነበሯቸው። መጨረሻ ጉባኤው ተካሄደ። ህዝቡ በጣም ገረመው። በኋላ በጣም presentation ም ስለነበረ ዲያቆን ታደሰ ወርቁ ገለጻ ያደርግ ነበር። በጣም መሽቷል። ምግብ ለመብላት እዛው ቤተክርስቲያን ውስጥ ነበር ያረፍነው። ስንሄድ እንዳለ የተሰራውን ለልኡካኑ የተሰራውን ድስት ከነወጡ ሰርቀውታል፣ ወስደውት ይዘውት ሄደዋልና በኋላ በቃ በጣም አዘኑ እናቶች። ወደ መንደር ተሄዶ ንፍሮ ዳቦ ምናምን በልቶ በኋላ ኪነ ጥበብ ምን አለ፣ በጣም አዘኑ እናቶች ተናደዱ። የወጡን ጥብጣቤ አለ ይዞት ሲሄዱ ማለት ነው። እና ኪነ ጥበብ ይሄ እግዚአብሔር በቸርነቱ ጠብቆናል። ወጡ ውስጥ የሆነ ነገር ቢጨምሩብንስ ኖሮ ወጡን የወሰዱት፣ ስለዚህ እግዚአብሔር አትርፎናል ያለውን ነገር አስታውሳለሁ። ሌላው እንግዲህ ተሐድሶ አትበሉ ከሚለው መመሪያ መስጠት ጀምሮ ብዙ ነገሮች አሉ። አንዱ እኔና መምህር ለማ አሁን አውሮፓ ነው ያለው፣ አዎ፣ እና አንድ ሰው አለ አሁን ለጊዜው የዘነጋሁት። ወደ አንድ ጉባኤ ሄደን ነበር። አንድ ሀገረ ስብከት ነው፣ ወደዚህ ወደ ምስራቅ ሐረርጌ አካባቢ ነው። ቅድም እንዳለው መምህር አብይ ደብዳቤ ሳትይዙ መስበክ አትችሉም የሚል ነገር ደግሞ ይሄን የሚነግሩ ህዝቡ ተሰብስቦ አንተ ጉባኤ ላይ ወጥተህ ተዘጋጅተህ ፕሮግራም መሪው እየመራ ከዚህ ቀጥሎ እገሌ ሊል ሲደርስ መጥተው ይነግረዋል። ደብዳቤ ስላልያዛችሁ መምህር ለማ ምን እናድርግ አለ። በቃ አሁን ደውለናል፣ መንገድ ላይ ናቸው፣ እየመጡ ነው። እሱ አንደኛውን እያስተማረ ሊመጣ ይችላል አለና እኔ ማስተማር ጀመርኩ። ደብዳቤው አልመጣም። ስልክ እምቢ እያለኝ ነው። እስቲ አንተ ሞክር አለኝ። እኔ ወደ ውጭ ወጣው። ሁለተኛውንም እሱ አስተማረ። ቅዳሜ ነበር እና እሁድ ግን ካልመጣ አይ ፋክስ አድርገነዋል ብለዋል። ስለዚህ ጠዋት ላይ ችግር የለም ከቅዳሴ በኋላ ፋክስ ያለበት ቦታ ሄደን ከተማ ላይ print አድርገን እናመጣለን አለን። የጠዋቱንም ጉባኤ አስተማርን። ከዛ ከሰዓት በኋላ ያው ለምሳ አንገናኝም፣ እነሱ የሚመጡት ጉባኤው ላይ ነው እና አመጣችሁ? አዎ መጥቷልና ለእገሌ ለሚባል ሰጥተነዋል፣ እስኪ ደውልለት አልመጣም ተባለ። ጉባኤው በዚህ መልኩ አልቆ እኛ ሰኞ ጠዋት የወጣንበት ሁኔታ አለ። በጣም የማረሳውና እስከ ዛሬ ድረስ የሚጸጽተኝ ደግሞ አንድ ሀገረ ስብከት ላይ ይህም ብናገረው ደስ ይለኛል። ቡኢ ነው ቦታው፣ የባለወልድ ቤተክርስቲያን ነው። አስተዳዳሪው already በዚህ ምክንያት ተቀይሯል እና በጣም ከባድ ነበር። ተሐድሶ እንዲባል አይፈልጉም። የንጽጽር ትምህርት ሳስተምር መድረክ ላይ ነው ከጀርባዬ መጥተው ይህን ትምህርት አቁም ሁሉ በገሃድ ከዛ ጭቅጭቅ ሁሉ ተፈጥሮ ነበር። የመጀመሪያው ቀን ህዝቡ ግጥም ብሏል። ከማኩሳን ነው የመጣው መምህር ተብሎ ዘማሪያንም አሉ። ልክ እያስተማርኩ እያለ 20 ደቂቃ ነው ያስተማርኩትና መምህር ከተማው ላይ ትንሽ ችግር ስላለ 20 ደቂቃ ብቻ ካስተማርክ ይበቃል የሚል ወረቀት እና ፊርማ ያለው ወረቀት ተሰጠኝ። እንግዳ ነኝ፣ ስለ ቦታው ምንም የማውቀው ነገር የለም። ልክ 20 ደቂቃን አስተማርኩና ወረድኩኝ። በኋላ ልጆቹ ምንድን ነው አሉ። ያው ጉባኤው በጸሎት ተዘጋ በጊዜ። ምንድን ነው ሲሉ እንዲህ ወረቀት ጽፋችሁ ሰጥታችሁኝ አይደለ እንዴ እናንተ ራሳችሁ ነጠላ የለበሰ እዚህ ጋር ያለ፣ እስቲ ወረቀቱን አምጣው። በፍጹም እኛ ይህን ወረቀት አለ ለካ ተሐድሶዎቹ ናቸው። 20 ደቂቃ ብቻ እንዳስተምርና ጉባኤው እንዲታጎል ያደሩና በጣም በርካታዎች ናቸው። ያው በእግዚአብሔር ቸርነት ታልፈዋል።
ምናልባት ጊዜ ካለች አንዲት የእግዚአብሔርንም ቸርነት ለማሰብ አለታ ወንዶ መነሳት ስላለበት ነው። ይሄ በጣም ከባድም ስለነበረ እኔ ነፍሱን የማረው መምህር ህሩይ ባዬ፣ ዘማሪ መምህር ታዲዮስ አሁን አሜሪካ ነው ያለው፣ መሰረት ማሞ ሆነን አለታ ወንዶ ወረዳ ማዕከሉ ያዘጋጀው ጉባኤ ነው። ያኔ የታድሶቹ በተለይ እዛ አካባቢ በጣም ከፍተኛ እንቅስቃሴ የነበረበት ነው። በሞት ሽረት ነው ማዕርሳን ጉባኤ ያዘጋጀው። ማዕርሳን ጉባኤ አዘጋጅቶ እንደሄደ የማዕርሳን ጉባኤ ነው መበተን አለበት ተብሎ የከተማ ወጣቶች ተሰብስቦ አንዲት ጸጉር የምትቆርጣለች እዛ ከተማ ይሄን የምታስተባብር፣ ነገ ጉባኤው ሲጀመር 50 ወጣት ተመርጦ 50 የኮብልስቶን ድንጋይ ተሰጥቶት ጉባኤውን እንዲበጠብጥ
ጉባኤ መሀል ሆነው ይወረውራሉ።
ተደርጎ ጉባኤው ልክ ሲጀመር ይወረወራል፣ ጉባኤ ይበተናል፣ ፖሊስ ይገባል፣ በቃ ጉባኤ ይቋረጣል ተባለ።
ከዚህ ከዚህ
ይሄን የምመራው ልጅ ስሙን ማንሳት አያስፈልግም። አስተባበረ፣ ልጆቹን አስገባ። ጉባኤው ልክ ሲጀመር ማን እንትን ይባል ሲባል አይ ታዲዮስ መጀመሪያ መዝሙር ይዘምር ተባለ። ልክ ታዲዮስ መጀመሪያ ቆሞ መዝሙር ሲጀምር የሚያስተባብረው ልጅ ደነገጠ። ታዲዮስ ላይ ነው እንደ ድንጋይ ወርውር የተባልኩት አለና ወደ ውጭ ወጣና ልጆቹን ሰበሰባቸው። በሉ አንድ ሰው ድንጋይ ከወረወረ ለፖሊስ ነው የምናገረው። ለካ ታዲዮስ ከዚህ በፊት ለጉባኤ እዛ ሄዶ ይሄ ልጅ በጣም ሲያስቸግር እናትየው አምጥታ ምከርልኝ ብሏለች። መክሮ ትምህርቱን መማር እንዳለበት ደብተር ገዝቶለት ምን ብሎ ሄዷል መምህር ታዲዮስ።
ታዲዮስ መቅደሙ ነው ያተረፋቸው።
ታዲዮስ ባይቀድም ኖሮ አደጋው ተፈጥሮ ነበር። ይሄን መናገረው ማነው? ልጁ ነው። ማታ መጥቶ እዛው ቀብር ቤት ነው ያደርነው። ራሳችሁን ጠብቁ፣ ይሄው እንዲህ ተብሏል። ይሄን እያደረገች ያለችው እገሊት የምትባል ሴት ነች። ይሄው 50 ልጆች ድንጋይ ይዘን ነበረ ልናጠፋችሁ። በንጋታው ማታ ጉባኤ ሲደረግ እኔ እያስተማርኩ ለካ ታድሶቹ ቡቡ ብሏል። አንዱ እየሮጠ መጣና ዘማሪ ነው አሉ። Speaker ኡን ቀምቶ የኔ ናርዶስ የሚለውን መዝሙር ጉባኤውን በጠበጠው። ፖሊስ መጣ። ምን ተባለ? እንግዲህ ጉባኤው በዛ መሃል እሁድ ከሰዓት ላይ በዚህ ምክንያት ተበተነ ማለት ነው።
ይሻላል ሌላ አደጋ ሳይደርስ።
በጣም
የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታዮቻችን፣ ዛሬ እንደሰማችሁት እንግዲህ ማህበረ ቅዱሳን ከዕቅበተ እምነት ጋር ተያይዞ ብዙ ስራዎችን ለ27 ዓመታት ሲሰራ ቆይቷል። ለዚህም እናንተ ምእመናን ትልቅ አስተዋጽኦ እንዳደረጋችሁ እንግዲህ ሰምታችኋል ማለት ነው። አሁንም ቢሆን ተሐድሶ ሙሉ ለሙሉ ጠፍቷል ማለት አይደለም። መናፍቃን ጠፍተዋል ማለት አይደለም። መነኮሳትን አሁን ህዝቡ እንዲጠላ በየአርብ ሮቡ ሲሆን ምናልባት በየሆቴሉ ዝም ብሎ ቀሚስ ለብሰው ቁጭ እያሉ እየበሉ እየታዩ መነኮሳት እንዲጠሉ እየሆነ ነው እና ይህንንም ተገንዝባችሁ እናንተ አንድ የዕቅበተ እምነት ጠባቂ እንደሆናችሁ፣ የኦርቶዶክስ ተዋሕዶ እምነት አንድ ያገባኛል የሚል ስለሆናችሁ ማለት ነው። ሁላችሁም ልጆቻችሁ ከማን ጋር እንደሚውሉ ጭምር እያሰባችሁ ቤተ ክርስቲያናችን ልንታደጋት ይገባል ማለት ነው። ለዛሬ የነበረህን መርሃ ግብር ከዚህ ላይ ያበቃል። ወስብሐት ለእግዚአብሔር።